የቀድሞ የጅማ ከተማ ማዘጋጃ ቤት ኃላፊ ከዲር ሐሰን ላይ ሲከናወን የቆየው የፖሊስ የምርመራ ጊዜ ቀጠሮ መዝገቡ ተዘግቷል። ከጅማ በመምጣት በአዲስ አበባ ከሆቴል ከ8ኛ ፎቅ ላይ ወድቃ ሕይወቷ አልፏል በተባለችው ሐናን መሐመድ ሞት ምክንያት ፍቅረኛዋ ከዲር ሐሰን ከአንድ ወር በላይ ታስሮ የጊዜ ቀጠሮ ምርመራ ላይ እንደነበር መዘገቡ ይታወሳል። በሰኔ 16 ቀን በነበረ የፍርድ ቤት የጊዜ ቀጠሮ ፖሊስ የአስክሬን ምርመራ ውጤት ላይ የባለሙያ ማብራሪያና ተጠርጣሪ ወደ ጅማ ለመሄድ የቆረጠው የአውሮፕላን የበረራ ቲኬት ማረጋገጫ ለማቅረብ ተጨማሪ ጊዜ ይሰጠኝ ማለቱን ተከትሎ ፍርድ ቤቱ የአስክሬን ምርመራ ውጤት ማብራሪያና የአውሮፕላን ቲኬት ማረጋገጫ ፖሊስ እንዲያቀርብ ለመጨረሻ ጊዜ ተጨማሪ 6 ቀን መፍቀዱ ይታወሳል። ይሁንና ፖሊስ በዛሬው ቀጠሮ የጊዜ ቀጠሮ ምርመራ ስራ ላይ ማጠናቀቁን ለችሎት አሳውቀዋል። ይሁንና በአቃቢ ሕግ ክስ እንዲመሰረት ለማድረግ የ7 ቀናት ጊዜ እንዲሰጠው ፖሊስ ፍርድ ቤቱን ጠይቋል። የተጠርጣሪው ጠበቃ በበኩላቸው ፖሊስ ምርመራውን ካጠናቀቀ መዝገቡ ሊዘጋ ይገባል እንጂ አቃቢ ሕግ ክስ እንዲመሰርት ተጨማሪ ጊዜ ይሰጠኝ ብሎ ያቀረበው ጥያቄ የሕግ አግባብነት የሌለው ነው ሲሉ ተቃውመዋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት በበኩሉም አቃቢ ሕግ ከፈለገ ቀርቦ ይጠይቃል እንጂ ፖሊስ ክስ እንዲመሰረት ለማድረግ ተጨማሪ ጊዜ ይሰጠኝ ብሎ ጥያቄ ማቅረቡ እንደማይቻል በመግለጽ የፖሊስን ጥያቄ ውድቅ አድርገዋል። በተጨማሪም ፍርድ ቤቱ የፖሊስ የምርመራ የጊዜ ቀጠሮ መዝገቡ እንዲዘጋ መዟል። ይሁንና የጊዜ ቀጠሮ መዝገቡ ከተዘጋ ጊዜ ጀምሮ አቃቢ ሕግ ክስ ካልመሰረተ ተጠርጣሪው አካልን ነፃ የማውጣት መብቱን መጠየቅ ይችላል ሲል ታሪክ አዱኛ ዘግበዋል።